ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦቹ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ለ3 ወራት ከፖለቲካዊ እንቅስቃሴ አገደም። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የመንግስታቱ ድርጅት ዋና ጸሐፊን ጨምሮ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ይገኛሉ። ሸኔን ጨምሮ ራሱን ፋኖ ብሎ የሚጠራው የጽንፈኛ ቡድን ለሽብር ሊጠቀሙበት ያቀዱትን የጦር መሳሪያ በመከላከያ ሰራዊት ቁጥጥር ስር ዋለ። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከቭላዲሚር ፑቲን እና ከዩክሬኑ መሪ ዘለንስኪ ጋር በስልክ እንደተወያዩ ገለጹ። ክቡራን ተመልካቾቻችን፣ ከመሀል ሚዲያ የመሀል ዜናችን ሰበር ዜናን ጨምሮ የዕለቱን አበይት ዜናዎችን ይዘን ቀርበናል። ከአፍታ በኋላ እንመለሳለን። YouTube ቻናሉን subscribe፣ ይዘቱንም like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። በቅድሚያም ሰበር ዜና። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን ለ3 ወራት ከፖለቲካዊ እንቅስቃሴ አገደም። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ነው ያገደው። በዚህ ጊዜ ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደም የፓርቲው ምዝገባ በቀጥታ እንደሚሰረዝ ቦርዱ አስታውቋል። ብሔራዊ ምርጫ ቦርድ ይህን ያስታወቀው ህወሓትን በተመለከተ ዛሬ ሐሙስ የካቲት 6 2017 ባወጣው መግለጫ ነው። ቦርዱ ለህወሓት ህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን የገለጸው በነሐሴ 2016 ዓ ም መጀመሪያ ላይ ነበር። ይህ እርምጃ በጥር 2013 ዓ ም በምርጫ ቦርድ አማካኝነት ከፓርቲው የተሰረዘው ህወሓትን ወደ ህጋዊ ሰውነት የመለሰ እንደሆነ በወቅቱ ተገልጾ ነበር። ቦርዱ ህወሓትን ከፓርቲነት ሰርዞ የነበረው ኃይልን መሰረት ባደረገ የአመፃ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ ነበር። ለህወሓት ህጋዊ ሰውነት ማጣት በምክንያትነት ተጠቅሶ የነበረው የሰሜን ኢትዮጵያው ጦርነት በደቡብ አፍሪካ ፕሪቶሪያ በተካሄደ የግጭት ማቆም ስምምነት በጥቅምት 2015 ዓ.ም መቋጨቱ ይታወሳል። ስምምነቱን ከኢትዮጵያ መንግስት ጋር የተፈራረመው ህወሓት ህጋዊ ሰውነት እንዲመለስ ለቦርዱ ያቀረበው ጥያቄ በህግ የተደገፈ አይደለም በሚል ውድቅ ተደርጎ እንደነበር ይታወሳል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ቡድን አቀባበል አድርጎላቸዋል። የካቲት 8ና 9 በሚደረገው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የሚሳተፉ የተለያዩ ሀገራት መሪዎች ከሚወያዩበት አንደኛውና ትልቁ አጀንዳ አፍሪካ በተባበሩት መንግስታት ድርጅት ውስጥ የጸጥታው ምክር ቤት በምትወከልበት ጉዳይ ሲሆን፣ ይህንን ውይይት ለመታዘብ እና አፍሪካ ወደፊት በጸጥታው ምክር ቤት ለምታደርገው የምክር ቤቱ አባልነት ጉዳይ ላይ ይረዳቸዋል ተብሎ ይጠበቃል። በተያያዘ ዜና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝ ኢትዮጵያ በምታስተናግደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመታደም እንኳን ወደ ምድረ ቀደምት ኢትዮጵያና ውቧ የአፍሪካ መዲና አዲስ አበባ በደህና መጡ ሲሉ በማህበራዊ ትስስር ገጻቸው መልእክታቸውን አስተላልፏል። በተያያዘ ዜና የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ፣ የኬንያው ፕሬዚዳንት ዊልያም ሩቶና የቦትስዋና ፕሬዚዳንት ዱማ ጌዲዮን ቦኮ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለመሳተፍ አዲስ አበባ መግባታቸው ታውቋል። መሪዎቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት ከፍተኛ አመራሮች አቀባበል አድርገውላቸዋል። በአማራ ክልል ከሚገኙ ተማሪዎች ውስጥ 59.8% የሚሆኑት በዘንድሮ የትምህርት ዘመን ከትምህርት ገበታ ውጭ መሆናቸውን የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ተናገሩ። አቶ አረጋ ይህንን ያሉት የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ባቀረቡት የግማሽ ዓመት የስራ አፈጻጸም ሪፖርት ላይ ነው። በክልሉ ከሚገኙ ትምህርት ቤቶች መካከል 32% የሚሆኑት ከመማር ማስተማር ተልዕኳቸው መስተጓጉላቸውንም ርዕሰ መስተዳድሩ አስታውቋል። በአማራ ክልል በአሁኑ ወቅት በተጨባጭ በመማር ማስተማር ሂደት እየተሳተፉ የሚገኙ ተማሪዎች ብዛት 2.78 ሚሊዮን እንደሆኑም ርዕሰ መስተዳድሩ ለምክር ቤቱ ባቀረቡት ሪፖርት ላይ ጠቅሷል። ይህ አሃዝ በክልሉ በትምህርት ገበታቸው ላይ ሲገኙ ይገባቸው ከነበሩ ተማሪዎች ውስጥ 40.2% የሚሆኑ ተማሪዎች ብቻ የሚሸፍን እንደሆነም አስረድቷል። ቀሪ 59.8% የሚሆነው ተማሪ ከትምህርት ገበታ ውጭ መሆኑን ገልጿል። ተማሪዎቹ ወደ ትምህርት ገበታቸው እንዳይገቡ በአካባቢው ያለው የጸጥታ ሁኔታ መደፍረስ፣ በተለይ ጽንፈኛው የፋኖ ቡድን እንደ ምክንያት ይጠቀሳል። በምስራቅ ጎጃም ዞን የእናርጅ እናውጋ ወረዳ አስተዳደር ለጀግናው መከላከያ ሰራዊት ምስጋና ቀረበ።
በምዕራብ እዝ የአንድ ሬጅመንት የሰራዊት አባላት በተሰማሩበት የግዳጅ ቀጠና በምስራቅ ጎጃም ዞን በእናርጅ እናውጋ ወረዳ የጎሳ ቀበሌ አባግራር ትምህርት ቤት በተባለ ልዩ ቦታ የጽንፈኛውን ታጣቂ ቡድን በመምታት ከፍተኛ ሰብአዊና ማቴሪያላዊ ኪሳራ በማድረሳቸው የእናርጅ እናውጋ ወረዳ አስተዳደር ለሰራዊቱ አባላት የእውቅናና የምስጋና ፕሮግራም አካሂደዋል። በዝግጅቱ የተገኙት የምዕራብ እዝ ኮር አዛዥ ብርጋዴር ጀነራል አዘዘው መኮንን በቀጠናው የሚገኘው ሰራዊት የሚፈጽማቸው ውጤታማ ግዳጆች ህዝባዊነቱን መግለጫ ጥግ በተግባር ያሳየበት ነው ያሉ ሲሆን፣ ማህበረሰቡም ይህንን ተረድተው ላደረጉልን የምስጋና ፕሮግራም ከልብ እናመሰግናለን ሲሉ ገልጿል። በቀጠናው በአንድ ሻምበል ሰራዊት ብቻ በተደረገው ዘመቻ 26 የጽንፈኛ አባላት ሲደመሰሱ፣ ሁለት በመማረክ አራት ብሬን፣ ሁለት አውቶማቲክና ሰባት ኋላ ቀር መሳሪያ፣ አራት የእጅ ሬዲዮ፣ 230 የዲሽቃ ጥይት ከአንድ የጦር ሜዳ መነጽር ጋር በቁጥጥር ስር መዋል መቻሉን አዛዡ ጠቅሷል። የክፍለ ጦሩ አዛዥ ሌተናል ኮሎኔል አዱኛ ማሞ በበኩላቸው ውጤታማ ልንሆን የቻልነው የአካባቢው ህብረተሰብ በሚሰጠን መረጃ መሰረት ስለሆነ ለህብረተሰቡ ታላቅ አክብሮት አለን ሲሉ ተደምጠዋል። ከዚሁ ከመከላከያ ዜና ሳንወጣ ሸኔ ለሽብር ተግባር ሊያውለው የነበረ የጦር መሳሪያ በቁጥጥር ስር ዋለ። የስድስተኛ ዙ ዋልታ ክፍለ ጦር የሰራዊት አባላት በተሰማሩበት የግዳጅ ቀጠና ባደረጉት ተከታታይ ኦፕሬሽን ከሽብር ቡድኑ በርካታ መሳሪያዎችን መያዛቸውን የዋልታ ክፍለ ጦር ዋና አዛዥ ኮሎኔል በላይ ከበደ ገለጹ። በሰሜን ሸዋ ዞን በወረ ጃርሶ በተለያዩ ቀጠናዎች በተደረገ አሰሳና ፍተሻዎች ሸኔ ለሽብር ተግባሩ ይጠቀምበት የነበረ የሎጂስቲክስ ንብረቶችና መሳሪያዎች እንዲሁም የጠላት ተላላኪዎች በክፍለ ጦሩ የሰራዊት አባላት ተይዟል። በቀጠናው ጠላት በስፋት ሲንቀሳቀስባቸው የነበሩ ቦታዎችን ሰራዊቱ ደከመኝ ሰለቸኝ ሳይል በከፈለው መስዋዕትነት ሙሉ በሙሉ ሰላም ማድረግ የቻለ ሲሆን፣ ባደረገው ከፍተኛ ኦፕሬሽን ከሽብር ቡድኑ ላይ የተለያዩ ኋላ ቀር መሳሪያ፣ 16 ክላሽ፣ 1534 ጥይት እንደያዘ ኮሎኔል በላይ ከበደን ገልጿል። ክፍለ ጦሩ በተሰማራበት የግዳጅ ቀጠና የአካባቢውን ሰላም ከማስፈን ባሻገር ከማህበረሰቡ ጋር ጥብቅ ቁርኝት በመፍጠር ለቀጠናው ሰላም እየሰራ መሆኑን በመከላከያ ሰራዊት የማህበራዊ ትስስር ገጽ የተገኘው መረጃ ያመለክታል። በሌላ ዜና ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን አባላት እጅ ሰጡ። በመተከል ዞን ፓዌ ወረዳ ቀጠና 2 መንደር 134 ቀበሌ ውስጥ ታጥቀው ሲንቀሳቀሱ የነበሩ ከ48 በላይ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው እጅ መስጠታቸው የመከላከያ ሰራዊት አስታወቅም። በአካባቢው የሰላም ጸር በሆኑ ቡድኖች ምክንያት ኢኮኖሚያዊና ማህበራዊ መስተጋብሮች ተቋርጧል። ህብረተሰቡም ለእንግልትና ለጉዳት ተዳርጎ እንደነበር ተገልጿል። ተማሪዎቹ ከትምህርት ገበታቸው እርቀዋል ያሉት የክፍለ ጦሩ አዛዥ ዛሬ ላይ የሰላምን ዋጋ በውል ተረድታችሁ እጃችሁን የሰጣችሁ ታጣቂዎች ከትናንት ስህተት ተምራችሁ ከመንግስትና ከጸጥታ ኃይል ጎን በመሆን የአካባቢያችሁን ሰላምና ደህንነት ማስከበር አለባችሁ ሲሉ መልእክታቸውን አስተላልፏል። አክለውም ቀጣይ የሚሰጣችሁን የተሃድሶ ስልጠና በአግባቡ በመውሰድና አካባቢያችሁን በንቃት በመጠበቅ የበደላችሁትን ህዝብ በሁሉም መስክ ልትክሱ ይገባል ሲሉ አዛዡ አጽንኦት ሰጥቶ ተናግሯል። የፓዌ ወረዳ ዋና አስተዳዳሪ አቶ ይርጋ ሰፋ በበኩላቸው ከግጭት ሞትና መፈናቀል እንጂ ምንም አይነት ትርፍ እንደማይገኝ ገልጸው ዛሬ የመንግስትን የሰላም ጥሪ ተቀብላችሁ እጃችሁን ለሰላም የሰጣችሁ በማወቅም ይሁን ባለማወቅ በፈጠራችሁት የጸጥታ ችግር ተጸጥታችሁ ለሰላም ልትሰሩ ይገባል ሲሉ ተናግረዋል። በመጨረሻም ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከቭላዲሚር ፑቲንና ከዩክሬኑ መሪ ዘለንስኪ ጋር በስልክ እንደተወያዩ ገለጹ። ትራምፕ ትሩዝ በተሰኘው የማህበራዊ ድህረ ገጻቸው ላይ ባሰፈሩት ሀሳብ ከፑቲን ጋር ረዘም ያለና በጣም ውጤታማ የሚባል ውይይት አድርገናል ያሉ ሲሆን ሩሲያና ዩክሬን ጦርነቱን በውይይት እንዲፈቱም ተግባብተናል ብሏል። በተጨማሪም አንዳችን የሌላኛችን ሀገር እንድንጎበኝ ግብዣ አቅርበናል ብሏል። ትራምፕ ከዘሌንስኪና ፑቲን ጋር የስልክ ውይይት ያደረጉት ከመከላከያ ሚኒስትራቸው ጋር ተነጋግረው ዩክሬን ኔቶን ልትቀላቀል አትችልም የሚለውን ውሳኔያቸውን ካሳለፉ በኋላ እንደሆነ የተገኘው መረጃ ያመለክታል። ዜሌንስኪ በአሜሪካ ውሳኔ ቅር መሰኘታቸውንም የተለያዩ የዜና አውታሮች እየዘገቡ ይገኛሉ። ትራምፕ ትሩዝ በተሰኘው ማህበራዊ ድረገጻቸው ይህንን አላስፈላጊ የሆነ ሞትና ውድመት የሞላበትን ጦርነት ለማቆም ጊዜው አሁን ነው፣ እግዚአብሔር ዩክሬንና ሩሲያን ይባርክ ሲሉ ሀሳባቸውን አስፍረዋል። ትራምፕ ከፑቲን ጋር መቼ እንደሚገናኙ በግልጽ በማህበራዊ ሚዲያቸው ላይ ባይገልጹም በኋላ ላይ በዋይት ሀውስ ለጋዜጠኞች በሰጡት አስተያየት ሳውዲ አረቢያ ውስጥ እንገናኛለን ሲሉ ገልጿል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ከፑቲን ጋር አብሮ ለመስራት ጊዜው አሁን ነው የሚለውን የትራምፕን ሀሳብ እንደሚደግፉ ገልጿል። ዜሌንስኪ በበኩላቸው ከዩክሬን በላይ ማንም ሰላምን የሚፈልግ የለም፣ ከአሜሪካ ጋር በመሆን የሩሲያ ጥቃት ለማስቆምና ዘላቂ አስተማማኝ ሰላም ለማረጋገጥ ቀጣይ እርምጃዎችን እየቀረጽን ነው ሲሉ ተደምጠዋል። ዜሌንስኪ ማክሰኞ ከታተመው ዘጋርዲያን ጋር ባደረጉት ቃለ ምልልስ ሁለቱ ሀገራት የያዟቸውን ግዛቶች እንዲቀያየሩ የሰላም ስምምነቱ አካል ሆኖ መቅረቡም ተናግሯል። ይሁን እንጂ የፑቲን ቃል አቀባይ ፔስኮቭ ፈጽሞ የማይቻል ሲሉ የዜሌንስኪን ሀሳብ ውድቅ አድርገዋል። ሩሲያ ግዛቶቿን ለመቀየር ንግግር አላደረገችም፣ ወደፊትም አታደርግም፣ የዩክሬን ኃይሎች ከእነዚህ አካባቢ እንዲወጡ ይደረጋል እንጂ ሲሉ ተደምጧል። የዩናይትድ ኪንግደም መንግስት ቢሆን ዩክሬን ከሩሲያ ጋር የምታደርገውን ጦርነት መደገፍ ሊቀጥል እንደሚችል በሀገሪቱ ምክትል ጠቅላይ ሚኒስትር አንጌላ ቴየር አማካኝነት ለአይቲቪ መናገራቸው ተሰምቷል። ክቡራን ተመልካቻችን፣ ከመሀል ሚዲያ ለመሀል ዜና የያዝናቸው የዕለቱ ዋና ዋና ዜናዎች እነዚህ ናቸው። ስለተከታተላችሁ እናመሰግናለን። ቀሪ የመሀል ሚዲያ ዝግጅቶች ይቀጥላሉ። በእኔ በኩል ሰላም ሁኑ።